የፈለግኩ ማለት ምን ማለት ነው? የፈለግኩ ማለት ለምንድን ነው የምታመጫቸው?
ስለፈለኳቸው። አንተ ሰው ቤት መጥቶ እንደዚህ ነው።
ጥፊ አከሲ አባቢም ደረሰው። ይሄ ነገር በዙር ነው፣ በዙር ነው። በዚህ ደረጃማ እኔ ጋር መድረሱ አይቀርም። አባቢም በጥፊ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምንቆያችሁልን? አሁን በድጋሚ ከች ብዬላችኋለሁ። ይሄ ነገር ወዴት ወዴት እያመራ እንደሆነ ምንም ሊገባኝ አልቻለም። እኔ እንጃ፣ የጥፊ ሁኔታ እናንተን ደስ ሊያሰኛችሁ ይችላል። እኔ ግን 50-50 ነኝ። እነዚህ ልጆች ምንም ቢያደርጉ እኔ ላምናቸው አልችልም። እኔ ላምናቸው የምችለው ሩታና አብርሽ ዳግም ተገናኝተው ወደ ነበሩበት ሰላም ሲመለሱ፣ ሩታም ወደ ቤቷ ገብታ ነገሮች ካለቁ በኋላ ነው። ምክንያቱም እኔ ይኸውላችሁ አይደለም ጥፊ ሜሪ ዳኒን አንገቱን ብትቆርጠው ራሱ እኔ አላምንም፣ ሩታና አብርሽ ካልታረቁ በስተቀር ማለት ነው። ለዚህ YouTube channel አዲስ የሆናችሁ ደግሞ አረ subscribe አድርጉ። እኔ ማለት ምን በደልኳችሁ? ቆይ ምን አጠፋው? Subscribe ማታደርጉበት ምክንያት ምንም ሊገባኝ አይችልም። አትወዱኝም ማለት ነው። እኔ ግን ወዳችኋለሁ።
No፣ አለፍላጎቷ ነው።
አለፍላጎቷ አይደለም፣ መታ ፍላጎቷ
ሌላ ታሪክ፣ ሌላ ታሪክ።
እንዴት ነው?
ምን ልታረግ መጣ? ምን ፈልገህ መጣ?
አልነገርሽውም ሜሪ?
ምን ልታረግ መጣ?
የሰው ሚስት ደብቀ ባልየውን ስታይ የሚናደድ የመጀመሪያ ሰው።
ቤት ድረስ ጭራሽ አንቺ ራስሽ ይዘሻቸው የመጣሽው ለምን ሲባል ምን ላዳምጥሽ?
እስኪ መጀመሪያ ተረጋጋ። ሁሌ በመጮህ ዳኒ ምን ሆነሃል?
ጭራሽ እንዳይደብረ እሱን ምን አገባሽ? ምንድነው እንዳይደብረ ማለት?
በቃ ጽጌ፣ በእግዚአብሔር በሌላ ነገር አታስብ። ዳኒም ስላላስረዳ
እኛ በሌላ ነገር አላሰብነውም እኮ።
እኔ እንዳይደብራችሁ ነው። በእግዚአብሔር በቃ ተጨነኩኝ። በእግዚአብሔር።
ኧረ ይኸውልሽ አትጨነቂ፣ ችግር የለውም። እሱ ችግር አለበት፣ ለዛ ነው።
አይደለም ዳኒ፣ በእግዚአብሔር ቆይ እንደሱ
ውጣ። ስሚ፣ ውጪ።
እኔ ግን አሁን ማለት የመጀመሪያ ጉዳይ ጠንሳሽ ዳኒ ሆኖ ሳለ እንደገና ደግሞ አሁን ነገሮችን ዳኒ ሳያቅ ሜሪ እያደረገችበት ያለው መንገድ ምንም አልተዋጠልኝም። ሌላ ድራማ እየሰሩብንም እንዳይሆን ስጋትም እያደረብኝ ነው። ምክንያቱም ነገሮችን በጣም አፈጣጠኑትና ከዚህ በፊት ልክ እንዳደረጉት ይቅርታ መጠየቋን አልቃወምም፣ የሚበረታታ ጉዳይ ነው። ግን ብቻዋን ነፃ ለመውጣት ለምን ፈለገች? እንደዛ ነው የሚመስለው። ራሷን ከዚህ ነገር ውስጥ ማውጣት ነው የፈለገችው። ስለዚህ እሷን እዚህ ውስጥ እንድትገባ ያደረጋት ዳኒ ሊሆን ይችላል ማለት ነው። ሜሪ እዚህ ነገር ውስጥ እንድትገባ ያደረጋት ዳኒ ነው ማለት ነው። ብቻዋን መውጣት ከፈለገች ማለት ነው። እሷ ብትሆን ኖሮ ዳኒን ወደዚህ ጉዳይ ውስጥ የከተተችው ብቻዋን ለመውጣት ወይም ደግሞ ሁለቱን ለማስታረቅ አትሞክርም። ዳኒ የፈለገውም ነገር እንደማይሆንለት እንደማይሳካለት ሲገባት አብርሽና ሩታ መሀል ያለውም ነገር በጣም ጠጠር እያለና ነገሩ እየከረረ በመሄዱ ነገ ላይ እሷን ሊያስጠይቃት የሚችል ነገር ሊፈጠር እንደሚችል ስጋት ስላደረባትም ይመስለኛል እኔ ራሷን ከዚህ ነገር ውስጥ ነፃ ማውጣት የፈለገችው። እናንተ የተረዳችሁበትን እናንተ ያያችሁበትን angle ያው comment ላይ ጻፉልኝ።
አንቺ እሷ ፈቅዳለች። እንግባ በቃ።
በቃ እንግባ ሜሪ።
አገባም አገባም።
እንደዛ አይደለም።
ምንድነው ችግሩ?
እያባበልሽ ነው ያለሽው ሜሮን። ፍላጎት ከሌለው እንወጣለታለን።
አይደለም፣ no, no፣ እንድትወጣ አልፈልግም እኔ፣ no, no, no።
No፣ አለ ፍላጎቱ።
አይደለም ተው ዳኒ፣ በእግዚአብሔር በእግዚአብሔር እኔ እንድትወጡ አልፈልግም።
ፍላጎት ከሌለው ቤቱ ነው፣ መብት አለው፣ እወጣለታለሁ።
Yeah ማለት ሩታ ያረፈችው ሜሪ ጋር ሳይሆን የዳኒ ቤት ውስጥ ነው ማለት ነው። ሳያውቁት ያልተጠበቀ ሚስጥር ወጣ በዚህ መሃል ማለት ነው። ምክንያቱም የሜሪ ቤት ቢሆን ኖሮ ዳኒ እንደዚህ የመሆንም መብት የለውም እና አብርሽንም የማባረር መብት የለውም። እንደገና ደግሞ አብርሽም የዳኒ ቤት እንደሆነ ያውቃል ማለት ነው። ከባዲቴ ከባዲቴ።
አዎ፣ ነገሮች እንደዚህ መሆን
እኔ ደግሞ እንደዛ አይደለም።
እኔ ላስወጣቸው። አንቺ ከከበደሽ እኔ ገፍትሬ ላስወጣው።
የት ልትሄድ ትችላለች?
ቆይ ቆይ ቆይ፣ አሁን
አውቆ ነው እንዳናገኛት ስለፈለገ ነው።
አይደለም።
ቤት የለችም አሁን?
የለችም።
የት ሄዳለች?
የትም ልትሄድ አትችልም። አውቆ ነው።
እሱ ለአንተ መንገር አልችልም።
አንድ ጊዜ check አድርጌ
ምንድን ነው ይሄ ነገር?
የምነግርህ ከሆነማ ለምን ነው የምታደርገው?
አውቆ ነው የእሱን ጸባይ እንዳናገኛት ፈልገህ ነው አይደለ? ሲጀመር በሁለቱ መሀል አንተ አይመለከትህም።
ሩታ እዚህ እንደምንመጣና አታውቅም። ምንም የነገርኳት ነገር የለም። እነሱ ማየት አልፈልግም።
መምጣታቸው ግን አልቀረም። እንኳን ወጣሽ በጊዜ በጊዜ መውጣቷ ጥሩ ነው።
ዳኒ፣ አሁን ነው የሚያዋራው ያለው። ትንሴ እንዳታስጨርሰኝ። እሷ ሩታ ስለ እነሱ ምንም የምታውቀው ነገር የለም። እኔ እነሱ ለምን ይዤ የመጣሁት።
የት ነው ያለችው?
Check አድርገሻል በደንብ ሜሪ?
አዎ።
እሺ ልብሷን ይዛ ነው የወጣችው?
ጠየኳት፣ አዎ።
ልብሷን ይዛ ነው የወጣችው ሜሪ?
አዎ፣ ቆይ።
ልብሷን ይዛ ነው የወጣችው?
እርግጠኛ ነሽ?
አዎ፣ አንድ ጊዜ ቆይ፣ አንድ ጊዜ እኮ እኔ ላውራው አንድ ጊዜ።
እኮ የት እንዳደረጋት ይንገረን።
የት ስላደረጋት ለአንተ አልነግርህም። አይመለከትም።
ዳኒ እኔን አዋራኝ፣ እኔን አዋራኝ።
እኮ ይውጡና ላዋራሽ ሜሪ።
እኔ እኮ ግራ እየገባኝ ያለው ነገር እውነትም እንደምትለው ከሩታ ጋር ህጋዊ ሚስት ከሆንክ እኮ እዚህ ደረጃ ከዳኒ ጋር መዳረስ አይጠበቅብህም። ሄደህ ከሰህ ሴቶች ጉዳይ መክሰስ ትችላለህ። ብቻ በማንኛውም መንገድ በህግ አግባብ ጆሮን አስቀፍድደ የሰው ሚስት በመደበቅ መክሰስ ትችላለህ። አሁን ሩታ ብቻ ሳትሆን መታረቅ አልፈለገችም ማለት ያለብህ አንተ ራስህ ራስህን ወክለህ እኔም መታረቅ አልፈልግም ማለት አለብህ። ለምን ጥግ ድረስ ነገሮችን መጋፈጥ እንደማትፈልግ አላቅም። Comment ላይ የምትጽፉ ሰዎች አለችው፣ አዎ እሷ ዳኒን ተከትላ ሄዳ ነበረ፣ እሷ ኮና ዳኒን ተከትላ እንደዚህ ቤቷን ጥላ ምናምን። I don't care፣ ስለ እሷ አይመለከተንም። አሁን እኛ ሁለቱ ሰላም እንዲሆኑና አንድ ላይ እንዲታረቁ ነው እንጂ የሁለቱን ጥፋት ሚዛን ላይ አውጥተን የማን ይበልጣል የማን ነው ትልቅ ለመባባል አይደለም እኛ አሁን እያወራን ያለ ነው። አሁን እናንተ ሁላችሁም በእነሱ ላይ comment ስትጽፉም መደወል የምችሉም ስትደውሉ text ም የምታደርጉለት text ስታደርጉ ሁለቱ ሰላም የሚሆኑበትን መንገድ ነው መምከር ያለባችሁ እንጂ ደግ አደረግ ጎበዝ፣ ሩታ ናት ጥፋተኛ፣ ማን ቤቷን ጥላ ሄዳለ ምናምን የሚባሉ ተልካሻ ወሬዎችን አታውሩ። ነገ በእናንተ ህይወት ላይ ይሄ ነገር ቢፈጸም የማታደርጉትን ነገር አታድርጉ።
እሺ አንዴ ውጡ እናንተ። አይመለከትም። ይሄ የቤተሰብ ጉዳይ ነው። ውጡ።
አይወጡም።
የቤተሰብ ጉዳይ ነው። ውጡልኝ። በቃ ውጪ ላይ ውጡ እኮ ከዚህ ቤት።
ልቀቀኝ። እንዳትነካኝ።
ለምን ደግሞ አለቀሽ? ውጡ ከዚህ ቤት።
ሲጀመር የት እንዳደረስካት
አያገባሽም። አንቺ አይመለከትሽም።
ይመለከተኛል።
ለምን ደግሞ አትወጣም? ምንድን ነው የፈለግሽው ሜሪ?
አብርሽና ጽጌ ለምንድን ነው እንዲወጡ የፈለግከው?
እዚህ ቤት እንዲሆን አልፈልግም። በቃ እዚህ ቆም። እንዴት ነው የፈለግኩ ማለት ምን ማለት ነው? የፈለግኩ ማለት ለምንድን ነው የምታመጫቸው?
አመጣኋቸው። ስለፈለግኳቸው። አንተ ሰው ቤት መጥቶ እንደዚህ ነው
ጥፊ አከሲ አባቢም ደረሰው። ይሄ ነገር በዙር ነው፣ በዙር ነው። በዚህ ደረጃማ እኔ ጋር መድረስ አይቀርም። አባቢም በጥፊ ከባድ ከባድ። እስኪ ትደገም ጥፊዋ።
አገባህ አንተ?
What እስኪ
ማለት ነው የፈለግኩ ማለት ለምንድን ነው የምታመጫቸው?
አመጣኋቸው። ስለፈለግኳቸው። ምን አገባህ አንተ? ምን አገባህ? ምን አገባህ? አንተ ሰው ቤት መጥቶ እንደዚህ ነው የምታዋራው? አይበቃም?
እኔ እንደዚህ በጥፊ የመታችው ድራማ ነው ልትል ትችላለህ ወይ? ሁለቱ ተመሳጥሮ ነው ብትሉኝ፣ አዎ አዎ እላለሁኝ። እኔ የዳኒን አንገት እንኳን ነቅለው ብጥለው እኔ ሜሮን ድራማ እየሰራች ሊሆን ይችላል ብዬ አምናለሁ። ምክንያቱም እነዚህ ልጆች በምንም ተአምር ላምናቸው አልችልም። ከዚህ በፊት ሲያደርጉባቸው የነበረው እንደገና ጓደኛ ሆነው አለስልሰው ራሳቸውን በደንብ አድርገው አጠናክረውና ስስ ብልታቸውን ፈልገው ዳግም እንደገና ተመልሰው የመጡ ሰዎች ምንም ነገር ከማድረግ ወደኋላ አይሉም ብዬ ስለማምን፣ አዎ እኔ የምሬን ነው። ከጥፊ አይደለም አንገቱን ቆርጣ ብጥለው ማለት ነው ድራማ ሊሆን እንደሚችል 100% እርግጠኛ ነኝ። ይህንን ስላችሁ ይቅርታ ምናምንን እንደዚህ መሆኗን እየተቃወምኩ አይደለም። የሜሮን እንደዚህ ተገልብጣ አብርሽና ሩታ ሰላም እንዲሆኑ ምናምን ነገር መጸጸቷ ይቅርታ መጠየቋን ምናምን እንደዚህ መጓጓታችን በኋላ ሌላ ችግር ይዞብን ሊመጣ ስለሚችል 50-50 እንይዘዋለን። ነገሮች 100% እስኪስተካከሉ ድረስ ሩታም ወደ ቤቷ ተመልሳ አብርሽና ሩታ ሰላም ሆነው ወደ ቤቷ ተመልሳ ነገሮች ሲስተካከሉ የዛኔ አዎ በቃ ይሄ ነገር ትክክል ነው፣ ሙሉ ይቅርታ ነው፣ ተጸጽታ ነው ማለት ነው፣ thank you ሜሪ እግዚአብሔር ይባርክሽ ምናምን ብለን መራርቀን ምናምን ነገር እንፋታለን እንጂ አባቴ ሜሪና ዳኒን ማመን ማለት እንዴ ነችና ወፍ።
የት እንዳለች ብቻ ይንገረን፣ ችግር የለውም። ተረጋጊ።
ለእነሱ ብለሽ ነው ሜሪ? እኔ የማልሽ ለእነሱ ብለሽ ነው የመታሽ?
አዎ ክብር አይወድልህም አንተ። አዎ አዎ።
ቆይ ዳኒ ቆይ።
ዞር በይ፣ አጠገቤ እንዳትደርሽ።
ዘራፍ።
ያለችበትን ቦታ ብቻ ይንገረን። የነገርኩሽ ነዋ። ያለችበትን ቦታ ብቻ ይንገረን፣ ችግር የለውም። ሜሪ።
ሜሪ ቆይ ተረጋጊ።
ያለችበትን ቦታ ይንገረን እኮ ያለችበትን ቦታ
እያየሁ እንዴት እየሆነ እንዲያለ
እኮ ያለችበትን ቦታ ብቻ ይንገረን። እንደዚህ ካልሽው አይነግረንም። ሜሪ።
ሁለተኛ እሺ፣ ሁለተኛ በህይወት እንዳለሽ ብለሽ እንደመታሽ ታፍሪበታለሽ። አስገቢና ከእነሱ ጋር ኑሪ። እሺ፣ ሁለተኛ በህይወት እንዳለሽ።
ናደደኝ ውሸቱ። እነሱ እንዳያገኟት ብላ ነው ሄደች ይለኛል። አልነገርኩትም። ማን ይነግራት? እንኳን ለእሷ ለእሱ ራሱ አልነገርኩትም። አብርሽ።
ነው አሁን ያልገባኝ ነገር ማለት ነው ሜሪ፣ እሷ ለምን ወጣች ነው?
እሷ ይሄን እንዴት ታውቃለች? አታውቅም እኮ መውጣቷን። በምን ምክንያት መውጣቷን በምን ታውቃለች?
እኮ ቤት ጥያቸው ነው የወጣሁት እኮ
እኮ ምክንያቷ ምንድን ነው ልትወጣ የቻለች? ስለዚህ መታረቅ አልፈለገችም ነው። መጀመሪያም እኮ ፍላጎት የላትም ልጅቷ፣ ፍላጎት ስለሌለ
እኔ ቆይ ማለት ይኸውልህ ሰው በሆነ depression ውስጥ ጭንቀት ውስጥ ሲሆን እንደተጎዳ ሳያቅ ሰው የለኝም ሲል ተስፋ መቁረጥ ውስጥ ሲሆን የልብ ስብራት ሀዘን ውስጥ ሲሆን የመጀመሪያ ያን ሰው ከዛ ነገር ውስጥ ማውጣት therapy ይደረግለታል ወይ የምክር አገልግሎት ምናምን መተህ ይቅርታ ተባብላችሁ ምናምን አውርተሃት ምናምን አይደለም እኮ። አሁን አንተ ቀድመህ ነው እየፈረድክ ያለው። አትፈልግም መታረቅ ምናምን ምናምን። Brother፣ ከሆነ ስራ ባልደረባ ጋር ወይም ደግሞ ከሆነ ጓደኛ ጋር አይደለም የተጣላው፣ ከሚስት ጋር ነው የተጣላው። በምን አይነት የአይምሮ ሁኔታ ላይ እንዳለች በምን አይነት መረጋጋት ውስጥ እንዳለች መጀመሪያ እሱን check ማድረግ እሱን ማጣራት ይቀድማል። አሁን አንተ እንደምትለው እሷ መታረቅ ሳትፈልግ ምናምን ምናምን አይደለም እንዴ። አንተ ስታደርግ የነበረው ነገር የምሬን ነው ምላችሁ። እናንተ ራሳችሁን ይህን ቪዲዮ የምትመለከቱ ሴቶች ካላችሁ ራሳችሁን በሩታ ጫማ ውስጥ አድርጋችሁ የፈለገ ነገር እናንተ ብታጠፉ አብርሽ ከድሮ ex ኡ ጋር እንደዛ አልክድሽም አክጅኝም ምናምን ነገር አንቺን በማግኘት ደስተኛ ነኝ፣ የፈለግኩትን አይነት ህይወት መኖር እችላለሁ፣ ማንም አይከለክለኝም፣ ህይወት ምርጫ ጉዳይ ነው ምናምን እያለ ቪዲዮ እየሰራ ሲለቅባችሁ ምን አይነት ነገር ሊሰማችሁ እንደሚችል አስቡት። ሴት ናት እንዳትረሱ። እኔ ምሬን ነው ምላችሁ፣ ያቺ ልጅ ሴት ናት። ምንም ነገር ቢፈጠር አብርሽ ወንድ ነው።
ላት ነው በቃ። እኔ ለምንድን ነው የማትረጂኝ?
ስለ እሷ ፍላጎት ስለ እሷ የሆነ ነገር
በቃ ለምን እናስገድዳታለን? በቃ ተገድዳ ምንም ነገር ማድረግ የለባትም። ስለዚህ ተይው በቃ ጽጌ እንሂድ። በቃ እያስገድድናት ነው ያለነው። እሷ ፍላጎት ቢኖራት ነው።
እንዴ መቼ አግኝተሃት ነው ያስገደድካት? ተረጋጋ እንጂ አብርሽ፣ እንደ ባል ሁን እንጂ፣ መታረቅ እንደሚፈልግ ትዳሩን ሰላም ማድረግ እንደሚፈልግ ወንድ ልጅ ሁን እንጂ። እንዴ ምንድነው አንተ የምትጣደፈው? የት ትሄዳለህ እንዴ?
ዛሬ አትወጣም ነበር። ሲቀጥል ደግሞ እንደምመጣ አውቃለሁ።
ለዳኒ እንኳን አልነገርኩትም። እግዚአብሔርን ነው የምልህ። ለዳኒ እንኳን እግዚአብሔርን አልነገርኩትም። ታምና ውሃ ላምጣልህ?
አብረን ደህና ነህ እኮ? እሺ፣ ጥግ ላይ ሆነህ እዚህ ተደግፈህ ተቀመጥ። እሺ፣ ተረጋጋ። እሺ፣ ተረጋጋ። ተደግፈህ ተቀመጥ።
አየ በቃ ራስህን አረጋጋ ምልህ ለዚህ ነው። ቶሎ ቶሎ ለመበሳጨት አትፈልግ። በብስጭቱ ስንት አይነት በሽታ እንደሚመጣ እወቅ። ተረጋጋ አብርሽ። እንዴ ለምንድን ነው እናንተ መረጋጋት ሰከን ማለት ያቃታችሁ? ሰው እንዴ ሳምንት ሙሉ እንደተናደደ ይሆናል? ይሄ ትክክል አይደለም። ከሁለት አንዳችሁ በረድ ለማለት ሞክሩ።
ይኸውልህ ዳኒ፣ በእግዚአብሔር
አንድ የቁም ሳጥን ቁልፍ ነው የጠየኩሽ አይደል ሜሪ? አንድ ብር ፈልጌ ነው እንደዚሁ ልሂድ። አንድ የቁም ሳጥን ቁልፍ ስጪኝ። ምንድን ነው? እሺ
አንድ ጊዜ እኔ ዳኒ የኔ ብር ማለት እኮ ያንተ ብር ነው እሱ ችግር የለውም።
እኮ ቁልፍ ስጪኝ አንዴ ልውሰድ።
አዳምጠኝ አንድ ጊዜ በእግዚአብሔር በቃ በእግዚአብሔር ልለምን። እሺ ይቅርታ ለተፈጠረው ነገር እዚህ ጋር ቅድም ይቅርታ።
ችግር የለውም እኮ ችግር የለውም።
በእግዚአብሔር
እሺ ምንድን ነው የፈለግሽው?
የፈለግኩት ምን መሰለህ፣ በቃ አንድ የሩታ ማግኘት አለባቸው እነዚህ ሰዎች፣ especially እሱ ይሄን ነገር ብቻ ለኔ
ምን አድርግ ነው የምትይኝ? ምን ላይ ጠይቅሽ እንዳልተቀሽ አንድ ቁም ሳጥን ቁልፍ ጋር እንዳለ ንገሪኝ ሜሪ። ለአንቺ አሳይሻለሁ፣ ለእሱ ግን ህይወቴ ያልፋል አላሳይሽም።
አንዴ ብቻ ለኔ ያሳየኝ።
ለአንቺ አሳይሻለሁ።
ምን አይነት የጥላቻ ጥግ ነው ግን? ለአንቺ አሳይሻለሁ ለሱ ምን እኔ ማለት እስኪ ንገሩኝ፣ አንድ ቪዲዮ ካለ ሁለቱ ከተገናኙበት ቀን ጀምሮ አብርሽ እሱን ያስቀየመበት፣ የእሱን የሆነ ነገር የነካበት፣ እሱን ያንቋሸሸ የሰደበበት አንድ ቪዲዮ ካለ ምን አድርጎ ነው እንዲህ በዚህ ደረጃ ሰው መጥላት? ይሄ እኮ አግባብ አይደለም፣ ጤነኝነትም አይደለም። የምሬን ነው የምልህ። እንዲህ ልጁ ምንድን ያደረገ አባቤ? ኧረ ተው ፍታ በቃ። እንዴ እንዲታረቁ የሚፈልግ ትክክለኛ ልብ ካለክ እኮ በቃ ማስታረቅ ነው፣ በቃ ነገሩን መቅጨት ነው። ለምንድን ነው እንደዚህ የምትሆነው? ኧረ ወንድ ሁን አባቢ ተው እንዴ።
ለእነሱ ግን አላሳያቸውም። ወደዚህ
በቃ በቃ።
አቦ ይሄ ነገር ደግሞ ከኋላ እየተደጋገመ ይመጣል። ምንድን ነው አባቢ? ኧረ እኔ አልቻልኩም፣ እኔ አልቻልኩም። እንዴ
እኮ ሲጀመር እሱ እሷን ይፈልጋታል። ለዛ ነው።
ተው አንተ ዝም በል።
ሩታን ስለሚፈልጋት ነው እንጂ ባይፈልጋት ኖሮ የዚህን ያህል አይከላከልም።
ኧረ እባክሽ ይሄንን ዛሬ ነው እንደምትናገሪው?
ይሄን ያህል ምንድን ነው
ተይ እንጂ አገኘሽ። አሁን ደግሞ መንገድ አገኘሽ። አሁን ደግሞ ይሄንን የልጁን አይምሮ ደግሞ በኪው ሌላ ነገር ደግሞ አርጊ እንዴ። ነገሩ ቀዘቀዘ ስንል ያኛ አንዳችሁ እየመጣችሁ እሳት እየደፋችሁበት እንዴት እንሁን? ቆይ
ወጣ የት ልትሄድ ትችላለች?
እኔ ምን አውቃለሁ?
አንቺ ምንም አታውቂም ሲጀምር። አንቺ እኮ ምን ታውቂያለሽ?
ምንድን ነው? እንዳትከተለኝ፣ እንዳትከተለኝ።
ዳኒ ለምን ተረጋግተህ ለማውራት
እንዳትከተለኝ
ዳኒ please።
እሺ፣ ከአንቺ ሽሽት ነው የወጣችው።
አንድ
በቃ ጽጌ ማግሽም already እሱ አዎ ነግሮኛል።
ምን አለሽ? ቦታውን ነገረሽ? እሺ እንሂድ በቃ እሺ።
ችግር የለውም። እኮ እሱ ነው የሚወስደኝ።
ገና አልሄድሽም ነው ቦታው እንትና ማለቴ አልነገረሽም ነው?
No no no፣ ቦታውንማ already እሱ ነው ይዞኝ የሚሄደው። እናንተ ልሸኝ ዝም ብያችሁ
ይሄ ነገር የሆነ ሴራ እንዳይሆን
እነሱ ጋር እዛ ሆኜ ደውዬ ቦታውን እነግርሃለሁ። ትመጣለህ ያለችበት እሱ ቆሞ ስላለ እንትን እኔ ልየውና በኋላ ከሆነ ደውዬ እነግርሃለሁ። ካልሆነ ግን ጠዋት።
እኮ እስከ ጠዋት ድረስስ እንዴት ልናደርግ?
ችግር እኔ እኮ አሁን እሱ የሚወስደኝ ቦታ እኮ እዛ ነው መሆንላት እኮ። ግን ምናልባት እሷን በስሜት ብትመጡ እንትን እንዳይል እሱን አረጋግቼ እሱን ወደ ቤት ልኬ ጠዋት እናንተ እንውላችኋለሁ። እኔ ያለችበት location ልክላችኋለሁ፣ ትመጣላችሁ።
እኮ ነገ ታገናኝናለሽ።
ግዴታ እኔ ፈልጌያለሁ። እኔ አይደል እንደ የፈለግኩት አብርሽ፣ እኔ እሱን ፈልጌ አይደል ይኸው ከእሱ ጋር እየሄጣለሁ ያለሁት።
እርግጠኛ ነሽ?
እኔ እንጃ ማለት አሁን አብራ ወጥታ ምናምን ትንሽ ቆይታ ተመልሳ አይደል የመጣችው። ቦታውን ነግሯታል፣ እርግጠኛ ነኝ። ለምን ለሱ መንገድ እንዳልፈለገች አላቅም። እኔ የማይሆን ወጥመድ እንዳይሆን አብርሽ ይህንን ቪዲዮ እንደምታይ 100% እርግጠኛ ነኝ። ራስን ጠብቅ፣ እንዳትሸወድ።
ሰፍ እንዳትንሰፈሰፍ፣ የማይሆን የማትወጣበት ወጥመድ ውስጥ እንዳትገባ ራስን ጠብቅ። ነግሬሃለሁ አባቢ።